ሰላም ሰላም ዩቲዩብ ቤተሰቦቼ፣ እንደምናችሁ? በያላችሁበት ሰላምና ጤናችሁ ይብዛ። እንግዲህ ከወትሮ ከማቀርብላችሁ የውጭ ምንዛሪ መረጃዎች ዛሬ ወጣ እንበልና በአንድ የፍራፍሬ እንትን ጥቅም ላይ ነው የማተኩረው። ይህም ማለት የሮማን ፍራፍሬ ነው። በውስጡ ያለው እንግዲህ በርካታ የሚኒራልና የቫይታሚን ይዘቶች ያሉት፣ እነዚህን እስቲ ያቀርብላችሁና የጤና ጥቅሞቹ ምንድን ናቸው የሚለውን እናያለን። እንግዲህ የሮማን ፍራፍሬ በውስጡ የሚገኙ ቫይታሚኖች፣ ማዕድናትና ድንቅ የጤና ጥቅሞች ያሉት በመሆኑ ከፍተኛ የጤና ጥቅሞችን ይሰጣል። በዚህ ውስጥም ያለው ካሎሪና የቅባት መጠን ዝቅተኛ በመሆኑ ለጤና ከፍተኛ ጠቃሚ ነው። በዚህ በተጨማሪም ደግሞ ሮማን በፋይበር የበለጸገ ፍራፍሬ ነው። እስቲ እንግዲህ በመጀመሪያ አንድ ሮማን ውስጥ በአማካይ የሚገኙ የቫይታሚን፣ የማዕድናትና የፋይበር አይነቶችና መጠንን እንይ። በአንድ ሮማን ፍራፍሬ ውስጥ እንግዲህ በአማካኝ 234 ካሎሪ ይገኛል። ፕሮቲን ደግሞ 4.7 ግራም ይገኛል። Fat 3.3 ግራም ይገኛል። ፋይበር 11.3 ግራም ይገኛል። እንደምታዩት 11.3 ግራም ከፍተኛ ፋይበር ነው ያለው ማለት ነው። ቫይታሚን ሲ ደግሞ በቀን ውስጥ ከሚያስፈልገን 32 ፐርሰንቱን የቫይታሚን ሲ ክምችት በውስጡ ይዟል። Folate በውስጥ ከሚያስፈልገን በቀን ከ27% በላይ የ folate ማዕድን ይዟል። ይሄ የ folate ማዕድን የሚጠቅመን እንግዲህ ለቀይ የደም ሴል መመረትና anemic እንዳንሆን ወይም ደግሞ በደም ማነስ እንዳንጠቃ ያደርገናል ማለት ነው። ሌላው ማግኒዥየም ነው። ማግኒዥየም በቀን ከሚያስፈልገን 8% ይሄ ፍራፍሬ ይዟል ማለት ነው። ፎስፎረስ እንዲሁም 8% በቀን ከሚያስፈልገን ፎስፎረስ መጠን በዚህ ሮማን ፍራፍሬ ውስጥ ይገኛል ማለት ነው። ፖታሽየም 13% በቀን ከሚያስፈልገን በውስጡ ይገኛል ማለት ነው። ይሄ ሁሉ እንግዲህ በአንድ ሮማን ፍራፍሬ ላይ የሚገኝ ነው። በሁለተኛ ደረጃ እንግዲህ በ antioxidant የበለጸገ ነው። Antioxidant ማለት ይሄ የኬሚካል compound ኦች ሲሆኑ እነዚህ compound ኦች በሰውነት ውስጥ በተለያየ ሂደት የሚፈጠሩ free radical ወይም መርዛማ ኬሚካሎችን ከሴሎቻችን ውስጥ በማስወገድ ለበለጠ ከፍተኛ ጤና ጥቅም እንዳለው ይነገራል። ይህም በሳይንስ ወይም በጤና የተረጋገጠ ነው ማለት ነው። እስቲ የሮማን የጤና ጥቅሞችን እንደሚከተለው ላቀርብላችሁ። በምግብ መተላለፊያና በጨጓራችን ውስጥ ከ100 ትሪሊየን ባክቴሪያዎች በላይ ሲኖሩ ከእነዚህ ባክቴሪያዎች ውስጥ ግማሾቹ ጠቃሚ ባክቴሪያዎች ናቸው፣ ሌሎቹ ደግሞ ጎጂ ባክቴሪያዎች ናቸው። እነዚህ መጥፎ ባክቴሪያዎች ደግሞ ለብዙ ጉዳት የሚዳርጉ ሲሆኑ አትክልትና ፍራፍሬ መመገብ ለእነዚህ ባክቴሪያ መጥፋት ከፍተኛ ሚና ይጫወታል። በተለያየ ኢንፌክሽን እንዳንጠቃ ያደርገናል ማለት ነው። በተለይ ሮማንን ስንመገብ በውስጡ የሚገኙ እንደ punicalagin compounds ከፍተኛ ጎጂ ባክቴሪያዎችን በመግደል ከፍተኛ አቅም ስላለው እነዚህን እንግዲህ ባክቴሪያዎች በመግደል የሰውነታችንን ጤና እንድንጠብቅ ይረዳናል ማለት ነው። በሮማን ውስጥ የሚገኙት ቫይታሚኖች፣ ሚኔራሎች፣ ፋይበር እና ሌሎች ኬሚካል compound ኦች ለሚከተሉት የጤና ጥቅሞች ይውላሉ። አንደኛ፣ ካንሰርን ለመከላከል ከፍተኛ ሚና ይጫወታል። የተለያዩ compound ኦች ስላሉት በዚህ መልኩ ከፍተኛ እንግዲህ ለካንሰር መከላከል እገዛ ያደርጋል ማለት ነው። በሁለተኛ፣ የልብ ጤንነትን ለማሻሻል እና ለመጠበቅ ይጠቅማል። በሶስተኛ ደረጃ ጤናማ የሽንት ቧንቧና የሽንት ፊኛ እንዲኖረን ያደርጋል። ማለት በዚህ በአብዛኛው immunity ያችን ዝቅ በሚልበት ሰዓት እና በተለያዩ ባክቴሪያዎች በምንጠቃበት ሰዓት የሽንት ቧንቧ ኢንፌክሽን እና የፊኛ ኢንፌክሽን ይፈጠራል። ከዚህ እንደዚህ አይነት ችግሮችም እንዳይኖሩ እንግዲህ የሮማን ተክል መመገብ በርካታ ጤናዎች ያመጣል ማለት ነው። የሽንት ቧንቧና የሽንት ፊኛ ጤንነት እንዲኖረን ያደርጋል ማለት ነው። በአራተኛ ደረጃ ጤናማ የአእምሮ እድገትን በማቀላጠፍ የማስታወስ ችሎታችንን ይጨምራል ማለት ነው። እና ይሄም እንግዲህ በአራተኛ ደረጃ የሚገኝ ነው። በአምስተኛ ደረጃ የምግብ መተላለፊያ ቱቦዎችንና ጨጓራን ቁስለት በማከም ከፍተኛ ድርሻ ያለው ሲሆን በተጨማሪም ጤናማ የምግብ መፈጨት ስርዓት እንዲኖር ያደርጋል። እንግዲህ ይሄ የሮማን ፍራፍሬ በውስጡ የተለያዩ ኬሚካል compound ኦች፣ ቫይታሚኖች ስላሉት በተለይ የምግብ መተላለፊያዎች ቁስለት፣ የተለያዩ inflammation ወይም መቆጣት በሚኖርበት ሰዓት በውስጡ ያሉት የተለያዩ ኬሚካሎች እነዚህን ቁስለቶችን በማዳን heal በማድረግ ከፍተኛ ሚና ይጫወታሉ ማለት ነው። በዚህም ደግሞ የምግብ መተላለፊያ ቧንቧዎች ጤናማ እንዲሆኑ ይረዳል ማለት ነው። በስድስተኛ ደረጃ ለቆዳችን ጤንነት፣ ለሰውነታችን ቆዳ ጤንነት ከፍተኛ ጥቅም አለው። በሰባተኛ ደረጃ በደም ውስጥ የሚገኘውን የስኳር መጠን ያመጣጥናል። በዚህም ለስኳር በሽታን ለማከም ከፍተኛ እገዛ አለው ማለት ነው። እንግዲህ እንደምታዩት ቅድም እንደጠቀስኩላችሁ በመጀመሪያ ላይ የካሎሪ ይዘቱ ዝቅተኛ በመሆኑ፣ እንደገና ደግሞ በብዙ ካሎሪ ከዚህ ስለማናገኝ የስኳር መጠንን በደም ውስጥ የሚገኘውንም በማመጣጠን ከፍተኛ ሚና ይጫወታል። ለስኳር በሽታም እንግዲህ ሕክምናም ከፍተኛ እገዛ ያደርጋል ማለት ነው። በስምንተኛ ደረጃ ለአፋችን ጤንነትም ይጠቅማል። ያ ማለት ምንድን ነው? በአፍ ውስጥ ያሉትን ጎጂ ባክቴሪያዎችን በመግደል አፋችን ጤነኛ እንዲሆን ያደርጋል ማለት ነው። በዘጠነኛ ደረጃ የፎሮፎርና የጸጉር መርገፍን እንዲሁም ደግሞ ቡግርን ይከላከላል። ምክንያቱም በተለያዩ ቫይታሚኖች የበለጸገ በመሆኑ እነዚህን ነገሮች እንዳይከሰቱ ይከላከልልናል ማለት ነው። በ10ኛ ደረጃ በውስጡ ያለው ካሎሪ ዝቅተኛ በመሆኑና እንዲሁም የሰውነታችንን ቅባትን በማቅለጥ ክብደት እንድንቀንስ ይረዳል ማለት ነው። እንግዲህ ወፍራም ሰዎች በምንሆንበት ሰዓት ወይም ውፍረት በሚያስቸግረን ሰዓት፣ ውፍረት እንግዲህ እንደሚታወቀው ለብዙ የጤና ችግሮች የሚያስከትል ነው። እንደ ኮሌስትሮል መጠናችን ይጨምራል። የተለያየ የኩላሊት በሽታ፣ የስኳር በሽታ፣ የልብ በሽታ ያመጣል ማለት ነው። ስለዚህ ውፍረት በጣም አደገኛ በመሆኑ ውፍረትን በመቀነስና የሰውነታችንን ጤና በመጠበቅ እንግዲህ የሮማን ፍሬ ከፍተኛ ሚና ይጫወታል ማለት ነው። በ11ኛ ደረጃ የጥርሳችንን ጤንነት ይጠብቃል። ይሄም እንግዲህ ከፍተኛ ጠቀሜታ አለው። በ12ኛ ደረጃ በቫይታሚን ሲ እና በሌሎች ጠቃሚ ቫይታሚኖች የበለጸገ በመሆኑ ይሄ የሮማን ፍሬ የተፈጥሮ የመከላከያ አቅማችንን፣ የበሽታ የመከላከል አቅማችንን በከፍተኛ ደረጃ ይገነባልናል ወይም ደግሞ ይጨምርልናል ማለት ነው። በዚህም ከተለያዩ በሽታዎች በቀላሉ እንዳንያዝ ስለሚያደርግ ጤንነታችን ለረጅም ጊዜ ተጠብቆ እንድንኖር ያደርጋል ማለት ነው። በ13ኛ ደረጃ ለዘር ፈሳሽና ለእንቁላል ጤናማ እድገት ስለሚጠቅም የመሃንነትን ስጋት ያስወግዳል ወይም ይቀንሳል። እና እንደዚህ ፖም በተደጋጋሚ በምንጠቀምበት ሰዓት እንግዲህ ከፍተኛ እንደዚህ አይነት ጥቅሞችን ያመጣል ማለት ነው። አሁን ያቀረብኩላችሁ እንግዲህ ዝም ብሎ የጤና ጥቅሞች ሳይሆኑ በሳይንስ ተፈትሸው የተረጋገጡ ናቸው እና በአብዛኛው በርካታ ሰዎች ይህንን ሮማን ለ daily ይጠቀሙበታል ማለት ነው። እስቲ በምን አይነት መንገድ ነው ሮማንን ለጤና ጥቅም ወይም የምናውለው፣ አጠቃቀሙ እንዴት ነው የሚለው፣ አንደኛ እንደ ማንኛውም ፍራፍሬ አጥበን መብላት እንችላለን ይህንን ሮማን። በሁለተኛ ደረጃ ደግሞ በጁስ መልክ ወይም ፈጭተን በጁስ መልክ መጠጣት እንችላለን። በሶስተኛ ደረጃ ደግሞ እነዚህ የተለያዩ የቆዳችን አካል ላይ፣ ፊታችን ላይ እነዚህን እንግዲህ የፖም መቀባት እንችላለን። ይሄም ደግሞ ለቡግር፣ ለተለያዩ የቆዳ በሽታዎችን እንዲጠፉና እንዲከላከሉ ያደርጋል ማለት ነው። በአራተኛ ደረጃ የሮማን ቅጠሉን እንደ ሻይ በማፍላት መጠጣት እንችላለን። ይህ በተለይ ደግሞ ለጨጓራ ቁስለት ፍቱን መድኃኒት ነው። በየቀኑ አንድ ብርጭቆ ሻይ ብንጠጣ ለብዙ ጤና ጥቅሞች ይውላል። ከዚህም እንግዲህ እንደጠቀስኩት አንደኛው የጨጓራ ህመም ለሚሰቃዩ ሰዎች ቁስለትን ውስጥ ደግሞ የውስጥ የምግብ መተላለፊያ ቧንቧ ቁስለትን በመከላከል ከፍተኛ ሚና ያለው ፍራፍሬ ነው። አንዳንድ ጎበዝ ሰዎች በኢትዮጵያ ውስጥ በተለያየ፣ ለምሳሌ በአዲስ አበባ፣ በድሬዳዋም በተለያዩ ቦታዎች በግቢ ውስጥ ይህንን የፖም ተክል በመትከል በከፍተኛ ያው ይጠቀሙበታል። የቅጠሉንም እንደ ሻይ በማፍላት ይጠቀሙበታል። እንደገና ደግሞ ለዚህ ፍራፍሬውን በመብላት ለዚህ ከላይ ለገለጽኳቸው የጤና ጥቅሞች ይጠቀሙባቸዋል ማለት ነው። እና ያለው ጠቀሜታ ከፍተኛ በመሆኑ በተለያየ መንገድ እንዲህ በተለያየ ግቢ ውስጥ በመትከል የሚጠቀሙ አሉ። ይህንንም በእንደዚህ አይነት መልኩ ማግኘት እንችላለን ማለት ነው። በሉ እንግዲህ ዩቱብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህን ይመስላሉ።
በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላምና ጤና እመኝላችኋለሁ። በሰላም ቆዩኝ።